ሰላም፣ ይህ Choice Podcast ነው። እኔ ዳዊት ነኝ። ያው season break ላይ እንደነበርን ታስታውሳላችሁ። እንደገናም ደግሞ ላለፉት 75 ሳምንታት ያለማቋረጥ ከተለያዩ እንግዶች ጋር ስናደርግ የነበረውን ቆይታ ስትከታተሉን ለነበራችሁ ለቤተሰቦቻችን፣ ለእናንተ በጣም thank you ማለት እፈልጋለሁ። ድንቅ እንደነበረ በተለያየ ቦታ ላይ በ comment section ም በኢንስታግራም በተለያዩ page ኦች ላይም ጥሩ እንደነበረ ማስተካከል ያለብንን ነገር ስትነግሩን የነበራችሁ ብዙ አላችሁ እና በጣም thank you ልል እፈልጋለሁኝ። በጣም አመሰግናለሁ። የእኛ ቤተሰቦች ስለሆናችሁ በጣም ደስ ይለኛል። በቲክቶክ ከ40,000 በላይ፣ ኢንስታግራም ከ9500 በላይ፣ ዩቲዩብ ደግሞ ከ7500 በላይ፣ በዚህም ደግሞ በጥቅሉ ወደ 60,000 ቤተሰቦች አካባቢ አፍርተናል እና በዚህ ደግሞ በጣም ደስ ይለናል። ከኛ ጋር ስለሆናችሁ፣ እየተከታተላችሁን ስላለ፣ በተለያዩ comment ኦች ስለምትነግሩን፣ በግል ስታገኙኝም የምትነግሩኝ ብዙ አላችሁ። በጣም አመሰግናለሁኝ። አሁንም ደግሞ የእናንተን comment ኦች በመቀበል የተለያዩ ለውጦችን የተለያዩ መሻሻሎችን እያደረግን ወደፊት እንቀጥላለን። አሁንም ደግሞ ከኛ ጋር እንድትሆኑ፣ እንድንበዛ፣ የተለያዩ family ዎችን ወደዚህ podcast channel invite እንድታደርጉ፣ subscribe ያላደረጋችሁም ደግሞ subscribe እንድታደርጉና ቤተሰቦቻችሁ እንድትሆኑ ጠይቃለሁኝ። ዛሬ ባለፈው season ላይ ካቀረብናቸው best podcast ቆይታ ከነበሩ አምስት እንግዶቻችን መርጠን እነሱ ካጋሯቸው መልእክቶችና ሀሳቦች ለእናንተ share የምናደርግ ይሆናል። ይህንንም ደግሞ እንድትከታተሉ ጋብዛችኋለሁኝ። ወደ ቪዲዮ እንሂድ። እድል ታምናለህ?
በእድል አላምንም። Opportunity create በማድረግ አምናለሁ። ለምሳሌ ያ ሰውዬ ያ ስራ ተወስዷል አለኝ አይደለ? Okay በቃ ብዬ ብተወው ኖሮ አይሰጠኝም። ግን okay ሌላ ስራ ካለ ላክልኝ ስላልኩት ነው የሰጠኝ። በእድል አላምንም እኔ። እንደውም ትናንትና አንድ post ያደረኩት አለ ኢንስታግራም ላይ እና አሁን የሚገጥም ችግር በሙሉ የፈጠርከው ወይ አንተ ነህ ወይ ደግሞ የአንተ እይታ ነው የፈጠረው። ስለዚህ አንተ ብቻ ነህ ተጠያቂ አሁን ላለ ችግር። ችግር ካለ ተጠያቂው አንተ ነው። አረ ኢትዮጵያ ውስጥ መወለድስ እንትን ማለት ገጠር ውስጥ መወለድስ or ምናምን አይደለ እኮ እሱን ያየህበት እይታ ነው ችግሩ። ኢትዮጵያ ውስጥ መወለድህን ያየህበት እይታ ችግር ነው እንጂ ኢትዮጵያ ውስጥ መወለድን እኮ advantage አድርገው የተጠቀሙ ሰዎች አሉ። እሱን ማድረግ ትችላለህ ወይ ነው ጥያቄ አንተ። So ያሉት ችግሮች በሙሉ ከአንተ ነው source የሚያደርጉት እና እድል አለ ብዬ አላምንም። Even ችግር ካለ ችግሩ አንተ ወይ የአንተ እይታ ነው እንጂ normally ዝም ብሎ አየር ላይ አንዱ እድለኛ አንዱ እድለኛ ያልሆነ ሊሆን አይችልም። ወይ ደግሞ ምን መሆን አለበት? ወይ በ God አላምንም ማለት ትችላለህ። ወይ በ God አላምንም ካልክ መብትህ ነው። አዎ እድል አለ። ግን God አለ እያልክ፣ God ነው create ያደረገን እያልክ፣ እኩል ሆነን የተፈጠርነው እያልክ ለእሱ እድል አለው ለእኔ እድል የለውም አያስኬድም። ያው ከ topic ብዙ መውጣት ስላልፈለግኩ ነው እንጂ ሌሎች ብዙ ነገሮች አሉ። ማለት እኔ more ወደዚህ source ከማድረጌ በፊት ስለ spirituality ነው በጣም ትኩረት አድርጌ የማስበው። ከኢትዮጵያ መውጣትን እንደ advantage፣ ኢትዮጵያ ውስጥ መሆንን እንደ disadvantage መቁጠር አለብን ብዬ አላምንም። ከ spirituality አንጻር ብዙ አሁን ላይ ሳይንስ ላይ የተማርናቸው ነገሮች እንደውም አንድ ቪዲዮ ላይ mention አድርጌዋለሁ እና መሬት flat ነች ወይስ globe ነች? ይሄ ጥያቄ ነው እንዲያው ለተማረ ሰው ማይክ የሚለኝ ብዙ ሰው ይኖራል። ግን I am created by God ወይም God ን የፈጠረኝ ብለህ የምታመን ከሆነ seriously መጠየቅ ያለበት ጥያቄ ነው። Seriously መጠየቅ ያለበት ጥያቄ because የ globist ኦችን theory ወደኋላ ብታይ globe የሚለው concept የመጣው ከ Big Bang ነው። ስለዚህ አንተ cause ኡን አታምንም፣ effect ኡን ታምናለህ ማለት ነው። እንደዛ አያስኬድም። ወይ የራስህ theory መጻፍ አለብህ ወይ ደግሞ God አለ ካልክ ደግሞ you need to check፣ በቃ check መደረግ አለበት። እኔ አሁን ማይክ flat earther ነው እንዳትሉ፣ globist ም ነው እንዳትሉኝ ይቅርብኝ። ግን እንደዛ ነው እና ወደ spirituality መሳብ አለብና እድል አለ ብዬ አላምንም። You need to create opportunity by yourself። እሱን ነው የማምነው።
አሁን ላይ ላሉት ወጣቶች Upwork ላይ ስራ አላገኘንም እንደሚሉት ምንድን ነው ያለው አሁን ላይ ክፍት ሊሰሩት የሚችሉት ነገር?
Upwork ላይ still መጥፎ አይደለም። Still opportunity ብዙ አለ። የመጀመሪያ ስራ ማግኘት ይከብዳል። ለምን ይከብዳል? Freelancer በዝቷል። አንድ አሰሪ ሲመጣ፣ እኔ አሁን የአሰሪ account አለኝ Upwork ላይ፣ maybe አይተህ ይሆናል። የመጀመሪያ ስራ መስጠት ጀምረናል እኛ ራሳችን። በጣም ያስቸግራቸው ነገር እሱ ስለሆነ የመጀመሪያ ስራቸውን እኛ ራሳችን እየሰጠን ያለ ነው። Upwork ላይ የሚያስፈልገውን information full course ኡ ላይ አለ። ከሱም ደግሞ አልፌ guide እፈልጋለሁ ለሚል ሰውም ደግሞ paid ወርክሾፕ አለ። Paid workshop ማለት almost ክፍያ አትበለው፣ ገበያው ላይ ካለው ዋጋ አንጻር ክፍያ አትበለው። ምክንያቱም በአንድ ስራ የምትመልሳት ነገር ነች ያቺ የምናስከፍለው። እና mentor ኦች አሉ፣ እኔ አይደለሁም፣ mentor ኦችም አሉ በዚህ area ላይ experience ሊሆኑ ምናምንና so ትንሽ opportunity አለ። ያን opportunity ከፍቶ መጠቀም ሊከብድ ይችላል። ሌሎች opportunity ዎች አሉ ወይ? አዎ አሉ፣ አሁንም አሉ። ምንድነው ችግሩ? አንድ ነገር opportunity ሲመጣ publicly ከተናገርከው ያ ነገር opportunity አይደለም ማለት ነው፣ ጠፍቷል ከዛ በኋላ። ለምን መሰለህ? ለምሳሌ Upwork እንዲህ እኔ full course ኡን ስሰራ እንዲህ አልነበረም። Upwork ላይ ኢትዮጵያዊ አሁን በየቦታው apply አያደርግም ነበር። የበፊት ስራዎች እኔም post አደርጋለሁ ስራዎች ለ drop shipping ኡም ለ video editing ለምናምን እና post ሳደርግ፣ አሁን ላይ post ሳደርግ every time የሆነ ኢትዮጵያዊ አለ apply የሚያደርግ። Every time የሆነ ኢትዮጵያዊ አለ። በቃ እዛ ማትገምተው ስራዎች ላይ ለምሳሌ አንድ CVNet የሚባል የሆነ እንትን አለ። ማንም አያውቀውም፣ እኔም በደንብ አላውቀውም። Just የ job position እንደ ሶፍትዌር ሆኖ እዛ CVNet የሚባል ነገር አለና ኢትዮጵያዊያን አገመትም። እዛ ጋር ከዘጠኝ ሰው ሁለቱ ኢትዮጵያዊ ነው። Saturated ሆኗል ማለት ነው። ያ የሆነበት ምክንያት ምንድን ነው? Publicly በደንብ ስለተነገረ ነው። ስለዚህ አሁንም opportunity ዎች አሉ። እነዛን opportunity ዎች publicly ከተናገርኩት already saturated ነው ማለት ነው። Opportunity መሆኑ ይጠፋል። ቀድሞ ለሚጠቀሙ ሰዎች ግን አለ opportunity። አሁንም በዶላር ተከፋይ መሆን ይችላል የሚል አንድ ቪዲዮ ሰርቻለሁ። Maybe ብዙ ሰው አይቶታል። እሱ በአንድ ወር 100 ምናምን ሺህ ታይቷል። ጥሩ ነው። እሱ ላይ አሉ አሁን በጣም በጣም አሪፍ advantage ያላቸው እነ ኮንትራ የሚባሉ website ኦች ኢትዮጵያ ውስጥ ላሉ፣ ለምሳሌ Freelance Ethiopia፣ Freelance Ethiopia ላይ በደንብ ስራ ይሰራል። በደንብ ብዙ ሰው አያስተውልም። እሱ opportunity ነው፣ ትልቅ opportunity ነው። So እነዚህ ሁለቱ ላይ በደንብ መስራት ይቻላል። Opportunity ዎች አሉ። Upwork ም ያው እንደ በፊቱ አይደለም እንጂ እድሉ አለ። አዲስ account ለሚከፍቱ አሁን ለምሳሌ connect መስጠት አቁሟል Upwork። ያ ማለት አንድ ስራ እንኳን apply ለማድረግ ከፍለህ ነው ማለት ነው። That's hard ኢትዮጵያ ውስጥ ላለ፣ especially ደግሞ ለእኔ። ለምንድነው ለእኔ ከባድ የሆነው? እኔ zero capital business model ማምን ሰው ነኝ። አሁን ግን በካፒታል ነው ማለት ነው Upwork የሚጀመሩ። Yeah፣ ብቻ ግን opportunity ዎች አሉ። Opportunity ን dig ማድረግን መለማመድ አለብን። I think ከዚህ በኋላ ማስተማር ያለብኝ opportunity ይሄ opportunity አለ እዚህ ውስጥ ግባ ሳይሆን opportunity ሲኖር እንዴት ነው dig መደረግ ያለበት ሚለውን ይመስለኛል።
ብዙ ወጣት ደግሞ የሚቸገረው ምናልባትም vision ኑን ራሱ ምን እንደሆነ አለማወቅ ይመስለኛል። ብዙ ቦታ ላይ wow የምንላቸው ድንቅ ወጣት ሰዎች እኮ እናገኛለን። ግን ደግሞ still ወይ vision ወይ ደግሞ purpose የምንላቸውን ነገሮች እንደሌላቸው ወይ ደግሞ ይነግሩናል። እንዴት ያገኙ?
ጥሩ። አንደኛ የ vision ሰጪው እግዚአብሔር ነው። ወደ ፈጣሪያቸው መመለስ፣ ከሱ ነው የሚቀበሉት። ምን እላለሁ ብዙ ጊዜ? To hear God, we have to be near God እላለሁ። ወደ ፈጣሪ ስንመለስ፣ ወደ እግዚአብሔር ስንመለስ፣ ስንሰማው፣ ውስጣችንን ስናደምጠው ነው የሚገኘው። To hear the voice, we have to minimize the noise እላለሁ። ይሄ ውስጥ ያለውን ይሄ ጫጫታ፣ ወላጅ ያመጣውን ጫጫታ፣ አስተማሪ ያመጣውን ጫጫታ፣ እንዲህ ያበላል እኮ፣ እንትን ነው የሚያዋጣው እኮ ምናምን የሚል ጫጫታዎችን ቀንሰን ውስጣችንን መስማት ያለብን time ይኖራል። የራሳችን ጊዜ ብቻ የምንወስድበት፣ who am I፣ ለምንድን ነው የመጣሁት ብለን ራሳችን የምንጠይቅበት፣ እየጻፍን የምንጠይቅበት ጊዜዎች ያስፈልጉናል። ያኔ ወደ ፈጣሪ ስንመለስ የምር እናገኘዋለን። ሁለተኛ፣ እግዚአብሔር አንተ ውስጥ vision ካስቀመጠ አብሮ ያንን vision የምታሳካበትን potential ያስቀምጣል። ያ ምን ይባላል? Talent ይባላል። Talent ምን እላለሁ ብዙ ጊዜ እኔ? Talent is more than natural ability እላለሁ። Just የተፈጥሮ ችሎታ ነው ከመባል ያልፋል። It's responsibility። በፈጣሪ የተሰጠ፣ በእግዚአብሔር የተሰጠ responsibility ነው talent እላለሁ። አንተ ውስጥ የሆነ talent ካለ በዛ talent ሰዎችን እንድትጠቅምበት ኃላፊነት ተሰጥቶሃል ማለት ነው። ታምነሃል ማለት ነው። ስለታመንክ ነው ያ ነገር የተሰጠክ talent ብዬ አስባለሁ። Talent ደግሞ ቅድም ያነሳሁት ነው። በሶስት ነገር እናገኘዋለን። በ gift፣ ቅድም ያነሳሁት gift አለ። ከዛ በኋላ passion አለ ወይም love ምንለው passion አለ። ሶስተኛ skill አለ። Gift የምንለው ነገር ምንድን ነው? Easily የምናደርገው ነገር ብያለሁ ቅድምና እስቲ ወደ ራሳችን እንጠይቅ እስቲ። እኔ ልጅ እያለሁ ምን ማድረግ ወዳለሁ? አሁን ቅድም እኔ ልጅ እያለሁ ማውራት ወዳለሁ ብያለሁ። እናቴን የተከተልኩኝ ምናምን ማውራት ሰው ነበር። So ምን ማድረግ ነው የምወደው ልጅ እያለሁ?
Or በልጅነቴ ሽልማት የተሸለምኩበት ነገር ምን ነበረ እስቲ ምናምን፣ የተሸለምኩበት ነገር ምንድን ነው? እስቲ ወደኋላ ተመልሰን እስቲ እንየው። ስናየው ራሳችን እናገኘዋል። እኔ ልጅ እያለሁ ምን ጎበዝ ነበርኩ፣ family recognize የሚያደርግልኝ፣ ጓደኞቼ እንዳንተ በሆንን የሚሉኝ ነገር ምን ነበረ የሚለውን ነገር recognize ስናደርግ gift ኣችን እንለየዋለን፣ በዛ ነገር እንመጣለን። ከዛ ደግሞ passion ኣችን፣ አንተ ምንም ገንዘብ ባይከፈልክ ልትሰራው የምትችለው ስራ ምንድን ነው? Question. ምንም 5 ሳንቲም ባታገኝበት ደስ እያለ ልትሰራው የምትችለው ስራ አለ። Passion፣ ያ passion ነው ብዬ አስባለሁ። ምን ነገር ባታገኝ፣ ባትጠቀምበት፣ ምጠፋበት፣ ሰዓቱን ማታይበት ስራ ምንድን ነው? አስሬ እንደዚህ እኔ አሁን ትምህርት ቤት አስተማሪም ስለሆንኩኝ ተማሪም ሆነን አልፈናል አይደል? አንዳንድ አስተማሪዎች የ2 ሰዓት class lecture ሊሰጡን ሲገቡ 1 ሰዓት ከ59 ሆነ እንላለን። ከዚ ተምረን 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 ልክ ስናይ 1 ሰዓት ከ55 ይቀረናል ገና። ረጅም ሰዓት ተምረን ተምረን ስናይ ገና ከ1 ሰዓት ከ50 ይቀረናል። 5 ደቂቃው 5 ሰዓት ይሆንብናል። Boring ነው። አንዳንዴ ደግሞ በጣም ደስ የሚሉ የምንወዳቸው interesting ነገር የሚያወሩ አስተማሪዎች ሲመጡ አለቀ እንዴ እንላለን ሰዓቱን። Even ሰዓቱን ራሱ አናውቀውም። ምንድን ነው አንተ ጠፈት የምትልበት ነገር፣ ሰዓቱን ማታየውበት ምን የምትልበት ነገር ምንድን ነው? ይህ passion እንለዋለን፣ love, passion እንለዋለን ይሄን ነገር። ከዛ ደግሞ skill፣ training የወሰድክባቸው አቅጣጫዎች አሉ ወይ? ትምህርት ምን ላይ ያተኩራል? Exposed የሆንክባቸው career ኦች ምን አይነት ናቸው? ምን አይነት career ኦች ላይ exposed ሆነ ነው ያደግከው? Role ክ ምን ነበረ ድሮ? የትምህርት ቤት አለቃ ነበርክ? ቤት ውስጥስ ታላቅ ልጅ፣ ታናሽ፣ መካከለኛ? ታላቆች ብዙ ጊዜ responsibility የሚሸከሙ፣ ትከሻቸው ፈርጠም ያለ ነው፣ ይመርሃል ወደዛ ነገር። ታናሾች ብዙ ጊዜ competitor ናቸው። ብዙ ጊዜ ታላቅ እና አራት ልጅ ካለ ከቤት ሶስቱ ተጠርቶ መጨረሻ ነው የሚጠራው፣ ታናሹ ሊረሳ ይችላል። እና የመጨረሻ ስለሚጠራ ስለሚረሳ በባህሪ competitive እየሆነ ያድጋል። ይህ ፉክክር የሚወድ አይነት ሰው ነው ያድጋል። መሀል ላይ የሚወለድ ደግሞ ብዙ ጊዜ negotiator ነው፣ ታላቅና ታናሽ እያስማማ። ቢዝነስ ላይ ደግሞ ብዙ ቢገቡት መሀል ላይ የተወለዱት ናቸው። እና role ክ ምንድን ነው በሚለው skill ህን እንድታገኝ ይረዳሃል እነዚህ ነገሮች። እና so እነዚህን ነገሮች አያይዘክ gift ኤ፣ passion ኤ፣ ከዛ ደግሞ በ skill ያዳበርኩት ነገር፣ የተያያዝኩት ነገር ምንድን ነው ስትል talent ን ታገኘዋለህ። Talent የ vision በር ነው። Talent ን ካወቀው በዛ talent የት መድረስ ትችላለህ የሚለውን ነገር vision እንድታቅ ይረዳሃል። ብዙ ሰው vision ሲባል ሐኪም መሆን ይላል። Vision ሲባል አስተማሪ መሆን ይላል። Vision ሲባል የሆነ ነገር መሆን። It's not vision, by the way። እሱ profession ነው። Easily ጨረስከው እኮ፣ በቃ 7 ዓመት ተምረህ ዶክተር ስትሆን vision ኤን አሳካው ልትል ነው እኮ። Vision አይደለም። ሐኪም ከሆነ እንትን ውስጥ ያለው ነገር በሐኪምነት ልትደርሰው ያሰብከው ቦታ የት ነው? ብዙ ጊዜ እላለው ይሄ የአበሻ community standard አለ። አንድ ህፃን ልጅ ይወለዳል፣ ያድጋል፣ ይማራል። ከተማረ በኋላ አግባ ይባላል። ካገባ በኋላ ውለድ ይባላል፣ ይወልዳል። የልጅ ልጅ ካየ በቃ የ success ጣሪያ ደርሷል ማለት ነው። ብዙ ጊዜ እንደ ልጅነታችን እንደዘመርን እንደ ጨቡዴ እንዳንሆን እላለሁ። ብዙ ጊዜ ጨቡዴ የሚባል ሰው ዘምራል።
እንዴ አንዴ ሰኞ ተወለደ፣
ሰኞ ተወለደ፣ ማክሰኞ ተጠመቀ፣ አገባ፣ ሐሙስ ታመመ ምናምን፣ ቅዳሜ ሞተ። የብዙ ሰው ታሪክ by the way ልክ እንደ ጨቡዴ ነው። ይወለዳል፣ ያድጋል፣ የሆነ ያገባል፣ የሆነ ይላል፣ የዛ ይሞታል። ከዛስ ምን አረገ ህይወቱ ላይ? ምንም። ለዛ እኮ ነው አንዳንድ ጊዜ የመቃብር ቦታ ላይ የሚነበቡ ጽሁፎች ራሱ ያስገርሙናል። ይህ ሰው እንዲህ ነበር እንዴ እንላለን። ለምን? ምንም ብዙ ነገር ሳይሰራ እንትን ስላለ እንትን ነው በቃ። ግን አንተ ከሞትክ በኋላ በአንተ ምክንያት እንዲህ እንዲህ አይነት ትምህርት ቤቶች ተሰርተው ነበረ። በአንተ ምክንያት እንትን እንትን ቦታ ላይ ሆስፒታሎች ተከፍተው ነበር። ጨቡዴ ሳይሞት ምን አለ ሆስፒታል ከፍቶ ቢሆን ኖሮ፣ ምን አለ ትምህርት ቤቶችን ገንብቶ ቢሆን ኖሮ፣ ምን አለ የበጎ አድራጎት ድርጅቶችን ከፍቶ ቢሆን ኖሮ። በልጅነታችን አንዳንድ እንዲህ እያዘመሩ ስላሳደጉን እኮ ነው አይምሯችን በዚህ locked ነው የተዘጋው። በቃ አንዳንዴ ላለው እና ይሄ አግብቶ ወልዶ ከመኖር ያልፋል life የምንለው ነገር ብዬ አስባለሁ። እና ቴሌቪዥን ስንረዳ በዚህ ልክ ሰፋ አድርገን ብናየው እና በእነዚህ መንገዶች ደግሞ ብናውቀው ጥሩ ነው ብዬ አምናለሁ።
እድገት ስህተትን መቀነስ ነው።
Of course, yeah.
ሰርተሽ ነበር እንደሱ content፣ እድገት ማለት ስህተትን መቀነስ ነው የሚል። እንዴት አገኘሽው?
Like ልጅ ሆኜ እናቴ ጸጉር ጌጥ ታስይዝልናለች ለሁላችንም እና ሰኞ ጠዋት ትምህርት ቤት ስንሄድ ይሄ ጸጉር ጌጥ እንዳይፈታ ትለናለች። ይሄ ጸጉር ጌጥ ከተፈታ አውቃለሁ እንደተፈታ አያችኋለሁ፣ ሁሉም ቦታ እንደምታየኝ ነው የምትነግረን። So ማሚ ታየናለች፣ ጸጉር ጌጣችን አይነካም። ወይኔ ምናምን ብላ ደግሞ አንድ አድናቂ ሴት ልጅ ትኖራለች አብራ classmate፣ ወይኔ ምናምን ብላ ponytail ን ነካቸው ማለት የሆነ ነገር የዞረ ነው የሚመስልክ። በቃ አይታናለች፣ አይታናለች፣ ማሚ አይታናለች። ከዛስ ቤት ስትገባ እሷ እኮ ረስታለች፣ ግን የሆነው time ላይ ትዝ ይላትና ጸጉራችሁ ተነክቷል አይደል? አውቃለሁ እኮ እንደነካችሁ ትልን መቀባጠር እንጀምር። አይደለም እኮ አይደለም። ከዛስ mom የሆነ time ላይ ስታድግ እንደማታየክ ታውቃለህ። አሁን እኔ ጸጉሬን አስይዛልኝ እንዳይነካ ብትለኝ አታየኝም፣ ፈትቼው ከዛ መልሼ እንደገና አስይዤው ልገባ እችላለሁ። ከዛስ በኋላ የሆነ ደግሞ maturity ስትጨምር ስህተት የምትቀንሰው ስላደግክ እንጂ ማጥፋት ሳትችል ቀርታ አይደለም። እናቴ ደስ አይላትም እኮ አንዳንዴ ብላ አታውቅም። አባቴ በዚህ ሰዓት ስገባ ደስ አይለውም፣ እናቴ እንደዚህ አትወድም። ልጅ ሆነህ ልታደርገው ትችላለህ። ልደት ቤት ተልከክ ኧረ ምንም አይሉ ልትገረፍ እንደምትችል እያወቅህ ታጠፋዋለህ። ሰዎች ሲያድጉ ስለሚወዱ ብቻ ጥፋት አያጠፉ። እናቴን አሁን እናቴ ጋር የማላጠፋቸው ጥፋቶች ስለማታየኝ አይደለም፣ ስለምታየኝም አይደለም፣ እናቴ ስለማትወደው፣ ደስ ስለማይላት፣ ከዛን ደግሞ የእናቴን feeling እና ፍላጎት ስለምለይ። እድገት አይደል፣ matured በማድረግ አይደል የምናድገው? So ስህተት እየቀነስን ነው የምንሄደው። ምናልባት ያላጠፋናቸውን አዲስ ስህተቶች እናጠፋ ይሆናል እንጂ ስህተት አንደግምም። At least ምናልባት ካልሲዎቻችንን እየወረወርን ላንወጣ እንችል ይሆናል። ልብሶቻችንን በስነስርዓት መደርደር እንጀምራለን። አልጋችንን አንጥፎ የበላንበትን ከማንሳት process ነው፣ እናድጋለን። So ወደ አምላክ ጋር ስንመጣ ራሱ አምላክን አውቀህ ስትበድልና ሳታቅ ስትበድል ልዩነት አለው። So እግዚአብሔር ያየኛልና ስለምወደው አላጠፋም እሱ ዘንድ ልዩነት አለው። ስለሚያየኝ አይደለም አላጠፋው፣ ስለምወደው አላጠፋም። ስለዚህ ስትወድ ነው ስህተት የምትቀንሰው፣ ስታድግ ነው ስህተት የምትቀንሰው። ስለዚህ ስላደግኩ የእናቴን feeling አውቄያለሁ። ስላደግኩ የትኛው ክፉ የትኛው መጥፎ እንደሆነ አውቄያለሁ። እንደ ድሮ እሳት ካልነካው ካልተቃጠልኩ አልልም፣ እንደሚያቃጥል አውቃለሁ። እና ስህተት መቀነስ የሚፈልግ ሰው ካለ ማወቅ ነው የሚጠበቅበት ብዬ አስባለሁ።
ስራ የለም ምናምን ነገር ይባላል አሁን ላይ። እናንተ አካባቢ አለ እንደዚህ ይሰማል?
በጣም by the way በጣም ኃይለኛ መተላለፍ አለ። ምን መሰለህ፣ ሰው ስራውን ይፈልጋል። ስራው የሚፈልገውን ነገር ማድረግ ደግሞ አይፈልግም። ለምሳሌ እኔ አንድ ጊዜ አስታውሳለሁ፣ በወር ከ150 ሺህ ብር በላይ ደሞዝ ያለው ስራ አገኘሁና ፌስቡክ ላይ ለጠፍኩ። አንድም ሰው አላገኘሁም። አሁን ስራውም ሰራተኛ አጥቷል፣ ሰራተኛውም ስራ አጥቷል። ግን መሀል ላይ የሆነ gap አለ፣ መሞላት ያለበት gap። በአብዛኛው ብዙ ሰው ቅድም እንዳልከው ነው፣ በ software engineering ተመርቋል፣ skill ኡ ግን የለውም። Company ው እንዳይቀጥረው skill ኡ የለውም። Company ው የሚጠቀመው ደግሞ በልጁ skill ነው። Like theory የተማርከውን theory ው ከገባህ አስተማሪ ብትሆን okay ታስተምር ትችላለህ theory ውን። Development ላይ ኢንዱስትሪ ውስጥ ገብተህ development መስራት ከፈለግ የሚፈልገው skill ነው። ስለዚህ እሱን gap መሙላት አልተቻለም ይመስለኛል። እና የሆነ እኔ ምናልባት እንደ ምሳሌ ምናልባት ለሌሎችም እንደ አማራጭ ከወሰዱት ahead of time ማሰብ ያስፈልጋል። ብዙ ጊዜ ስራ የለም ብለህ ማማረር ብቻ ሳይሆን ስራ ከሌለ መማር አለብህ። ምክንያቱም ስራ የምታጣው ከሁለት በአንዱ ምክንያት ነው። ወይ ስራው ጠፍቶ ነው፣ ወይ ያንተ skill ብቁ ስላልሆንክ ነው ለዛ። ምክንያቱም እዚህ ጋር opportunity ዎች አሉ፣ ግን ያንን opportunity የሚፈልገውን skill fulfill የሚያደርግ ባለሙያ ስለሌለ ባዶ ናቸው፣ ሰው የላቸው። ስለዚህ እዛ ጋር ባለሙያው የሆነ ያልሞላው ክፍተት አለ። So ስራው ሰራተኛ አጣ ማለት ነው በዛ scenario። The other side ስትሄድ ደግሞ opportunity ዎች like አሁን ብዙ ብዙ አቅም ያላቸው ልጆች ስራ ያጣሉ። ይሄ like እንደ ማንኛውም ድሃ ሀገር ውስን opportunity ዎች ናቸው ያሉት። ግን ውስን opportunity ሲኖር በጣም competent መሆን ያስፈልጋል። ምክንያቱም አንድ ስራ ማስታወቂያ ሲወጣ አይተህ ከሆነ apply የሚያደርገው ሰው በጣም ብዙ ነው። ከዛ crowd ውስጥ stand out ማድረግ የምትችለው ደግሞ ራስህን ከ normal ይሄ Default level አለ አይደል? ማንኛውም ባለሙያ ከዛ level መውጣት፣ ከ default value መውጣት ስትችል ነው። ስለዚህ እኔ በአብዛኛው ስራ የለም የሚለው ሰው of course እውነት አላቸው። ነገር ግን የባለሙያ እጥረትም በተመሳሳይ በዛው ልክ አለ። የባለሙያ የ quality መውረድም በዛው ልክ በጣም አለ። አይተህ ከሆነ ብዙ ሰዎች easiest ስራ ነው የሚፈልጉት። በቃ አሁን በዚህ ሰዓት ስራ የለም፣ ሰው ስራ ካገኘህ ያገኘህበት መግባት ነው ያለብህ ምናምን እያለ የሚመክር ሰው ብዙ ብዙ ታያለህ። ግን that's waste። አሁን ማለት ለምን ስንት ዓመት የደከምኩበትን potential ለምንድን ነው የማባክነው? የተገኘውን ስራ ሰራለሁ። Of course ኑሮ ሲያስገድደህ worst case scenario እሱን ታደርጋለህ። ግን ደግሞ I think እሱን avoid ማድረግ የሚቻልበት መንገድ አለ። ቀድሞ ቢያንስ ቢያንስ አሉ ለሚባሉ opportunity ዎች ራስን ብቁ አድርጎ መገኘት ከተቻለ ይሄ በጣም ብዙ ሰዎች ይሄ ስራ አጣን የሚሉ ብዙ ሰዎች ጥያቄዎቹ መልስ ማግኘት የሚችልበት እድል አለ ብዬ አምናለሁ። እኔ even አሁን ተቀጣሪም ነኝ፣ ቀጣሪም ሆኛለሁ። እንግዲህ startup ያለ ብያለሁ እና አሁን የምቀጥራቸው ልጆች በአብዛኛው በራሴ ዙሪያ የነበሩ ሰው ልጆችን ነው። ለምን? በእኔ ዙሪያ የነበሩ ልጆች at least እኔ ምን ስሰራ እንደነበር ስላዩ ይሄ ከኔ የተማሩት ነገር አለ። የኔ አይነት culture ያላቸው ልጆች እንዲሆኑ እፈልጋለሁ። ካልሆነም አሁን ብዙ ቴሌግራም ቻናል ላይ አይተህ ከሆነ ብዙ በእኛ profession ያሉ ልጆች አሉና even በነፃ እንስራ እናንተ ጋር ምናምን የሚሉ ልጆች አሉ። ምክንያቱም የሆነ mentality አለ ሌሎችም እንዲኖራቸው የምፈልገው። በአብዛኛው ፌስቡክም ላይ ሆነ ፌስቡክ ምንድነው ሌሎች social media ዎች ላይ share የማደርገውን ነገር ስለሚያዩ ማለት ነው። So best possible solution ስራ ለማግኘት ahead of time ማሰብ ነው። በቃ ቀድመህ ዩኒቨርሲቲ የመጨረሻ አመት ተማሪ ከሆንክ ቀጣይ step ህ ከተመረቅክ በኋላ ስራ መፈለግ ነው። ስለዚህ ስራ ስትፈልግ መንገዱ በየት በኩል ሄደህ መፈለግ እንዳለብህ የዛኔ ነው setup መስራት ያለብህ። ኢንዱስትሪው ላይ ለምሳሌ ምንድን ነው በአብዛኛው programming እንደምትሰራ ካወቅከው market ኡ ላይ ተፈላጊው programming language ምንድን ነው አሁን ላይ? Ahead of time ማሰብ ማለት እዛ ቦታ ላይ ሆነ እነማን ናቸው ያን ቴክኖሎጂ የሚጠቀሙት፣ የሚፈለገው ይሄ ለምሳሌ junior developer ሆኜ ለመቀጠር የሚያስፈልገው skill እስከ ምንድን ነው የሚለው ነገር የዛኔ ቀድመህ ማሰብ ከቻልክ ስራ ፍለጋ ስትመጣ አትቸገርም። ስለዚህ አንዳንዶቹ የስራ መጥፋቶች ራሳችን የፈጠርናቸው ናቸው ብዬ አምናለሁ። Of course እንደ አንድ ድሃ ሀገር ደግሞ ያው limited የስራ opportunity ዎች አሉ የሚለውን እስማማለሁ። Same time ማለት ነው።
ምርቃት ነው እንግዲህ የማውቀው፣ ምቀኛ ያርቅልህ ይባል የለ? ምቀኛ እኔ ደግሞ እንዲያርቅልኝ አልፈለግም። በእውነት ለመናገር ምቀኛ አጠገብህ ካለ ጉልበት ነው፣ ኃይልህ ነው። የእውነት ነው የምነግርህ። የሆነ ጎንህ ላይ የሚረብሽ ሰው ሲኖር በደንብ ትበረታለህ፣ ጉልበት ይኖርሃል። ብዙ ጊዜ አሁን እኛ ሀገር ላይ የተለመደው እንዲህ አጠገቤ መጥቶ ከፈተ ምናምን ሰው ይላል። አላምንበትም። አጠገቤ መጥቶ ቢከፍት እወዳደራለሁ። ተግባባን። ምንን ይጨምርልኛል? የሆነ በቃ ጥሩ እንድሰራ፣ ትልቅ እንድሰራ፣ ሰፋ አድርጌ እንዳስብ ያደርገኛል። Okay፣ በምን የተሻለ ላድርገው፣ ቀየር ለማድረግ ሞክራለሁ። So እንግዲህ ለወጣቱ የምለው ምቀኛ ያብዛላችሁ፣ አትጥሉት፣ ጥሩ ነው፣ ይግፋችሁ ባይ ነኝ። እና ከዛ በመቀጠልም አንዳንድ ይሄ በባህሪ ነው ያየኋቸው ሰዎች ናቸው እና ምንም ነገር ሳትሰራ ከአንተ በላይ እኮ እየሰሩ ነው፣ ያደንቁሃል መጥተው፣ በስመ አብ አንተ እኮ ጎበዝ ነህ፣ ምንድነው ሊያደክምህ ማለት ነው። የእውነት ነው የምነግርህ። እኔ እንጃ አላውቅም፣ እንግዲህ ያሰበውን አላውቅም፣ በውስጡ ያ ሰው እንደዛ የሚለኝ ምክንያት አላውቅም። ግን እንዲህ በጣም ጎበዝ እኮ ነህ፣ በጣም ተአምር እኮ ነው የምትሰራው፣ እንደ ከሱ የተሻለ ነገር እኮ አልሰራህም፣ ጭራሽ እኮ ከሱ ስር እኮ ነህ አንተ፣ ገና ስር ላይ ነህ፣ እሱ የሆነ ትልቅ ነገር አለው። ብቻ ይሄ በደንብ እንዳገፋ አይ ጎበዝ ነኝ ማለት ነው፣ በቃ አይ ላቁም፣ ከዚህ በኋላ ሌላ ነገር መሞከር የለብኝም፣ በቂ ነው ማለት ነው ብለህ የሆነ ራስን ትጎታለህ ወደኋላ። እንደዚህ አይነት ሰዎችን አልቀበልም። የሚያደንቀኝ ሰው አልወድም። እንዲህ ቆንጆ ዲዛይን የሰራኸው በጣም እኮ ምናምን ማለት positively እኮ ይወደዳሉ። Positively ያልሆነ ነገር ደግሞ አትቀበልም። ተግባባን? So እንግዲህ አድንቆትንም ሙሉ አድንቆትንም መቀበል ያው ጥሩ አይደለም ባይ ነኝ። የሚያደክሙ ይሄ የማድነቂያ መንገዶችም አሉ። አድንቆት ደግሞ የሚያበረታ አለ። እኔ አሁን ብዙ ያበረታኝ ነገር አለ፣ በጣም እንድሰራ፣ በሰፊው በዚህ ልክ እንድሄድ። ያው ሰፊ አይደለሁም ገና ትንሽ ነን። ያው ትልቅ ነገር ደግሞ ገና ያው መሄዳችን ስለማይቀር ያው እሱን እያሰብኩ ነው የማወራው። እና ሰው በደንብ appreciate መደረግን ይሄ መምረጥ፣ የትኛው appreciate ነው ጥሩ፣ ማን ነው appreciate ያደረገኝ ሰውስ ማን ነው? ለምሳሌ አንድ ትልቅ ባለሀብት መጥቶ "እንዴ አንተ በጣም የምትደነቅ ሰው ነህ" ካለኝ ጠላቴ ነው። የእውነት ነው የምነግርህ። ወይ ለምን ይደነቃል በእኔ? እሱ ትልቅ ነገር ሰርቶ ለእኔ ለምን እኔ ትንሽ በሰራሁት ነገር ለምን ይደነቃል? So ምንድነው እንደዚህ አይነት ሰዎችን አልደግፍምና ያው እንግዲህ ያው የኔ የመሰለኝን ነው። ለሰዎች ምናልባት ለእኔ የሰራ ለሌሎች ሊሰራ ይችላል። እንደ ሀሳብ ግን ያው ከራሴ experience አንጻር ችን ማለት ስለፈለግኩኝ ነው።
እንግዲህ የተመለከታችሁትን ይመስላል። ይህን ድንቅ ሙሉ ቆይታ ለማየት ደግሞ ከፈለጋችሁ description ታች ላይ የምናስቀምጥላችሁ ሙሉ link ኦቹን የአምስቱንም ሙሉ link ኡን እናስቀምጥላችኋለን። ሙሉን እንድታዩት ጋብዛችኋለሁኝ። አሁንም በድጋሚ ለሌሎች እንድታጋሩ፣ share እንድታደርጉና subscribe ያላደረገ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁኝ። Next week ላይ የሚኖረን በአዲስ እንግዳ፣ በአዲስ ሀሳብ እና ከምርጥ እንግዳ ጋር ጠብቃችኋለሁኝ። እንዲነሱ የምትፈልጉት ሀሳቦች ካሉ፣ እንዲመጡ የምትፈልጓቸው እንግዶች ካሉ ደግሞ comment section ላይ እንድትጽፉና እንድታጋሩን እንጠይቃለን። እኔ ዳዊት ነኝ። ይህ Choice Podcast ነው። Thank you። መልካም ጊዜ፣ መልካም ሳምንት። Bye።